አንድ ነገር ልጠይቅሽ፣ ጌታ ጠይቃ ስለሚለኝ ከየት ሀገር ነው የመጣሽው?
ከአሜሪካ።
አንተዋወቅም። ምናልባት አሜሪካ ስለሚሄድ ነቢይ መስፍን አገልግሎት ያውቃታል ምናምን የሚል ስላለ ማለት ነው። በሚዲያም በምናምን ይስማ ሴጣን። ግን ዛሬ ጥያቄሽን ይዘሽ ወደ አሜሪካ አትሄጂም።
አሜን።
ይመለስ።
ብዙ ጥያቄ አለ ቤትሽ ውስጥ ከዚህ ልጅ ጭምር።
በጣም።
ለዚህ ልጅ ብለሽ ነው የመጣሽው።
ለእኔም ለእሱም ብዬ።
ጠላት ያወጀበትን አዋጅ ዛሬ ይገለበጠው። ነይ ሩጪና ቶሎ።
ይችላል።
አሜሪካ ሀገር ላይ እየኖርሽ ልተንብይ፣ አሜሪካን ሀገር ላይ እየኖረች challenge አለ። ከአንቺ ፊት ትልቅ ቢላ፣ ልክ ይህን ጃኬት የለበሽውን የሚመስል ቢላ ሲሰበር ያለ።
አሜን።
ጠላት ኦፕሬሽን ሊያደርግ በትክክል።
በትክክል። 100%።
አጨብጭባችሁ ለጌታ ክብር ስጡ።
100% ብላለች። አጨብጭቡና ካየው እግዚአብሔር ከተናገረ አለቀ። እንዲህ በሉት፣ እግዚአብሔር ከተናገረ አለቀ በሉት።
እግዚአብሔር ከተናገረ
አንተዋወቅም። ለእኔ ምንም የነገርሽ የለም።
አዎ።
ለነብይት የነገርሽ የለም።
የለኝም።
ኦፕሬሽን ሊያረጉሽ ትእዛዝ ወጥቶ አንቺ እዚህ ኢትዮጵያ መጥቼ አስገልብጬ እመጣለሁ ብለሽ ነው የመጣሽ።
አዎ።
ልክ ነው።
አዎ።
ዛሬ ተገለበጠ። ብድግ በልና ጨብጭበ ለጌታ። ሃሌሉያ። እኔ ይሄንን oil አፍሽ ውስጥ ሳረግ ያበጠ ነገር ሲፈርሳ ያለው እስቲ ፈረሰ በሉ።
ፈርሷል።
ጡቱን የሚያመው ማን ነውና?
እኔ ነኝ።
ቀኝ ጡትሽ።
አዎ።
ነይ። እኔ ይኸውልሽ አሜሪካ ገብቼ የምፈልገው ምን እንደሆነ ልንገራችሁ። ከጭንቅላት ጋር የተያያዘ ሰይጣን፣ ሐኪሞች ጌታ ይባርካችሁ፣ ግን የሚያውጀው አዋጅ አለ በልጆች ላይ፣ በአንቺም ልጅ ላይ አዋጅ ታውጇል። እግዚአብሔር ዛሬ ገለበጠው። ደህና ነው። አማርኛ ትችላለህ?
ይችላል።
ሳይህ አይኔ ተከፍቶ በመንፈስ ዓለም ሳይህ ጥቁሮቹን ነጮቹን የሚበዘብዝ የፓስተርነት ቅባት አለ። ማቼ ይሄ ብላቴና ይኸው ይሄ ቃል አይለቀውም።
አይልቀቀው።
አሁን አንቺ በእሱ ላይ የታወጀውን የጠላትን አዋጅ እያሰብሽ እየፈራሽ ነው። እግዚአብሔር በቀኝ ጡትሽ ላይ ያለውን ቀጠሮ አለ።
ማህፀኔ ላይ ነበረ እጢ ያለ ያለው።
በቃ ፈረሰ።
ወጣ። እኔ እናንተ ጋር እመጣለሁ ብዬ መጣሁ። እውነት ነው።
የማገለግለው የቀባኝ ዛሬ ማታ ይጀምራል ኢየሱስ። አሁን አንቺ አትሞችም።
አሜን።
ካንሰር የለም።
አሜን።
ዓርብ ዕለት እዚህ ነበርሽ።
አዎ።
የሴትዮዋ ወጣ ከማህፀኗ።
አይቻለሁ። አዎ ባይኔ በጣም ነበር ማለቅሰው። እዚህ ጋር ነበርኩኝ።
እዚህ ጋር ነበርሽ።
አዎ።
አሁን ግን ቀጥታ የጌታ መንፈስ ብርሃን አብርቶ እሷን አሳየኝ።
እሰይ።
እኔ ዛሬ ስጸልይ የብቸኝነትሽ ዘመን ያበቃል።
አሜን።
ይሄ ልጅ ከዚህ ቀን ጀምሮ ከጸለይኩለት ጊዜ ጀምሮ በጥቁሮች በነጮች መካከል dynamic የሆነ ሰው ነው የሚሆነው።
አሜን አሜን።
ተሸላሚ እስቲ አልፎ ሄደ በሉ።
አልፎ ሄደ።
ስምንተኛ ክፍል ደረሰ።
ነው።
ስምንተኛ።
አጨብጭበለ amazing።
ብድግ በልና ጨብጭበ ለጌታ ክብር። ኢየሱስ።
ሃሌሉያ።
እስቲ ያድናል በለኛ።
ያድናል።
ለምን እንደሆነ ታውቂያለሽ? እኔ ዛሬ በጌታ በኢየሱስ ስም ይኸውልሽ አንድ ቀን በመንፈሴ ስመለከትሽ ለአንቺ ጠላት አንቺን እግዚአብሔር ስለሚፈልግ ለአንቺ የመኪና አደጋ ተመድቦ አየሁ አሜሪካን ውስጥ። ልክ ነው?
አዎ።
ኃይለኛ የመኪና አደጋ።
በጣም።
ያንን ያደረገው demon ነው። እላይሽ ላይ በሽታ ያወጀው demon ነው። የለብሽም። ኧረ እባክህ የቀባኝን እስቲ ጮና ፈረሰ በለኛል። በቃ ጀመርኩ እኮ። እዚህ ሆኖ አሜሪካ ማየት ይቻላል አይቻልም? ኃይለኛ ከሞት ነው ያመለጥሽው። ኃይለኛ መኪና እየበረረ መጥቶ አንቺን ገልብጦ ገልብጦ ነገሯን ሊያበላሽ እንድትሞት ከጥልቀት እንደውም ሁለት ጊዜ ነው። አንደኛው በስውር ነው የተዘጋጀው፣ አንደኛው በግልጽ መጣ። አሁን እኮ እዚህ ጋር አብጧል አይደል?
በጣም።
አብጧል አይደል?
አዎ፣ ጠቁሯል ሁሉ።
ጠቁሯል።
አዎ።
ታምኛለሽ?
100%።
ባታምኝም አሁን ይቅለጥ።
አሜን።
አሁን አለ አይደል?
በትክክል።
አለ አይደል?
በጣም።
ቀኝ ጡትሽ ላይ።
ቀኝ ጡት።
እኔ ሌው በመንፈስ ዓለም ቀኝ ጡትሽ ላይ ከላይ በኩል ጠቁሯል።
አዎ በጣም።
ከላይ በኩል ልክ እንደዚህ የሰዎች ሽታ ነው ምናምን እንደሚሉት እንደዛ ጥቁር ብሎ ድንጋይ ሆኗል።
አዎ። አዎ ኧረ በጣም። ጠንካራ። በጣም።
ዛሬ ላፈርሰው ነው።
አሜን።
ይፍረስ በለኝ አንዴ። አሁን እኔ መናገር ብቻ ምንድን ነው ብዬ ጠይቄያለሁ ጌታን። እንዲህ አለ፣ አሁን ይፈርሳል። ነይ ወደ እኔ።
ይቅለጥ።
አንቺ እኮ የጸሎት ሰው ነሽ። ቀኝ እግርሽ ተይዟል። እግርሽ፣ ጉልበትሽ።
አዎ ጉልበት።
እግዚአብሔር ምስክሬ ነው። እንዳትጸልይ ዲበን ነው።
እውነት ነው።
ቀኗ እኮ ነው።
በጣም።
ዛሬ እኮ ምን ብለሽ እንደመጣሽ አላውቅም። እግዚአብሔር ሆይ ዛሬ ሄዳለሁ እዛ እንድታገኘ ይፈልጋለሁ ነው ያልሽው።
ከእንትን ከዚህ ካልተናገርከኝ ራሱ office ኣቸው ገባለሁ ነው ያልኩት።
ኧረ ሳትገቢ ጌታ መጣ። ይኸው ውሰጂ አባ።
አሜን።
አሁን
አሳይተኸኛል፣ አይቼዋለሁ።
አዎ።
ከማህፀኗም የሚገርምሽ እንደ እሳት ነው ማህፀንሽን የሚያቃጥለው።
እውነት ነው።
እንደ እሳት መተኛት ሁሉ አትችይም። ከእንቅልፍሽ ይቀሰቅሳል።
እውነት ነው።
ጌታ ምስክሬ ዛሬ የለም፣ የሆነ ነገር ይወጣል።
አሜን።
ያዢ ጡትሽን ቻራካቴ እዩ፣ ተመልከቱ፣ ጠብቋት። ኦፕሬሽን አርጋት ጌታ፣ ኦፕሬሽን አስተኛልኝ የኔ ጌታ በኢየሱስ ስም ይነቀል። ይኸው ሲቀልጥ ይኸው አየሽ፣ የሆነ ነገር እየተንቀሳቀሰ ያለው ይኸው ተመልከቱ። ይኸው ጠብቋት። እሳት እሳት!
ታምራት ሁሉ እግዚአብሔር የታምራት
አቤት ጌታ፣ አቤት ጌታ! የጠቆረው ጠፋ፣ ያበጠው ሟሸሸ፣ ተሰበረ።
አሜን።
ይሄ የጠላት ስራ ነው፣ ፈርሷል።
አሜን።
በጌታ በኢየሱስ። ይኸው ሲመዘምዝ ይሰማሻል። አሁን እየጸለይኩ ያዢ ያዢ፣ አብሮሽ አያድርም።
አሜን። አይደል ትጣለው እዚህ በኢየሱስ
አካራታ አባቴ ተናግረኛል። አሁን ምልክት ይሁን።
አሜን ይሁን።
አሁን እስቲ አሁን በሉ።
አሁን በኢየሱስ ስም ከላይዋ ላይ ይነቀል።
በኢየሱስ ስም ከላዋ ላይ ይነቀል። አንድ ሁለት፣ እስቲ አንድ በሉ።
አንድ ሁለት ሶስት አራት አምስት
ሁለት ሶስት አራት አምስት ስድስት የመጨረሻ
እጻት ውጣ በኢየሱስ ክርስቶስ።
ነኪው አሁን ነኪው አሁን ከማህፀኗ ውስጥ ተነቅሎ ይውጣ። አትቆረጭም። ፎክረሽ የመጣሽው እሞታታለሁ እንጂ አልቆረጥም።
አዎ። አልቆረጥም።
ኢየሱስ ይችላል ብለሽ አዋጁ ተገለበጠ።
አሜን። አሜን።
አሜን ይገልበጥ።
አንድ ሁለት ሶስት አራት አምስት ስድስት ሰባት መስክረሽ ዛሬ ማታ ስራ ይጀምራል። ከ3 ሰዓት ጀምሮ። ቆይ የእሱ ተራ አለ ና አጨብጭባችሁ። አባቱ የት ነው አባቱ?
እዛ ነው።
አብራችሁ ናቸው?
አይደለንም።
ጌታ ጠይቅ ሲለኝ ነው የምጠይቀው። አባቱና አንቺ አብራችሁ አይደላችሁም።
አዎ።
ይሄ ልጅን አንደኛ ጠላት ሽባ እንዲሆን፣ ሁለተኛ አይምሮ እንዲያዝ። እኔ ቅድም ስንተኛ ክፍል አልኩ? አንድ ጥያቄ ልጠይቅሽ። ስድስተኛ ክፍል ላይ በመንፈስ ያየሁት እስከ ስድስተኛ ክፍል ጀምሮ ወረደ የወረደ አሁን ስምንተኛ ነው።
በጣም።
ጆሮውን ይፈልጋል ጠላት። ልክ ነው።
እውነት ነው።
አይምሮውን ይፈልጋል።
በጣም።
ዛሬ ተፈወሰ።
አሜን።
አሜን ያለ አጨብጭቦ ለጌ ተጨንቆ ዘመኑ እንዲያልቅ የፈለገ ጠላት ይወጋ።
አሜን።
እጅህን ስጠኝ። አማርኛ ትችላለህ? ልክ ነው የመጣልህ መልእክት።
አዎ።
ዛሬ ታምናለህ?
አዎ።
ትልቅ ሰው ነው የምትሆነው።
አሜን።
ይሄን ያየ ጠላት በዚህ ልጅ ላይ የታወጀ አዋጅ ተገልብጧል። ኃላፊነቱን ኢየሱስ እንጂ ሐኪም አይወስድም።
እውነት ነው።
አቤት አንቺ ሴት መከራሽ! ይኸውልሽ እንደዚያ ያየው ከወገቡ ላይ ቀበቶ የሚመስል ልክ ቀበቶ ወንድም እንደሚታጠቅ ጥቁር የሆነ እንደዚህ አይነት ተበጠሰ።
አሜን።
ፈታሁት።
ይፈታ።
ይፈታ።
አሜን ይፈታ።
አያብድም።
አሜን።
መድኃኒቱ ኪኒን ሳይሆን ኢየሱስ ነው።
አሜን።
ይህ መንፈስ ዓለም ላይ ከእብደት ጋር የተገናኘ ጭንቅላት ብቻውን ቤት ውስጥ ቁጭ እንዲል እንዲጨነቅ የተደረገ ከስድስተኛ ክፍል ጀምሮ የሚከታተለው ጌታ ምስክሬ ዛሬ ተቀበረ።
አሜን ይቀበር።
እግዚአብሔር እንዲህ አለ፣ እንደ ሌላ ሰው ቀየርኩ።
አሜን።
አፍን ክፈት። የክርስቶስ ደም 1 2 3 4 5 6 7 በኢየሱስ ስም፣ በኢየሱስ ስም ሰላም ነው። ለሱም ላንቺ መስክረሽ ሂጂ። በሚስጥር አንድ ነገር ልንገርሽ። እሱ ከዛ ጊዜ ጀምሮ አእምሮ ተበላሽቷል።
በጣም።
ይሄንን ጌታ ካልሆነ ለእኔ ማንም አይነግርም።
እውነት ነው።
Spirit ኡ ልክ ባየ ጊዜ ደንግጦ spirit ኡ ከዛ ጊዜ ጀምሮ አይምሮ የልጁ ተቀይሯል።
በጣም።
እና ከዛ ጊዜ ጀምሮ ነው ልጁ በጣም ይንቀጠቀጣል፣ መሸሽ ጀመረ።
አዎ። አንቺ እንድትጎጂ እንድታዝኝ ስለማልፈልግ ብሎ የሆነ ፎቶ ካየ በኋላ ለእኔ ነገረኝ። ያው በሚስጥር ይዘነው እኔና እሱ አባታችን አዎ፣ ያካል የተጎዳበትን።
ጌታ ደግሞ እዚህ ገለጠው። አጨብጭቡና ለሰራዊት ጌታ አባት ሆይ እጃችሁን ዘርጉ። ይሄ ብላቴና ከዛሬ ቀን ጀምሮ አይምሮው እየተፈወሰ ይሁን። አሁን የነገርኩን ነገር ስታይ ደነገጥክ። ኃይለኛ ድንጋጤ፣ ሰውነት shock ሲያደርጋ ወዲያው ነው። ኃይለኛ ድንጋጤ። ከዛ ጊዜ ጀምሮ stress ሆንክ። ልክ ነው። ለእናትህ ደብቀህ አሁን ነው የነገርካት። ተጨንቀ ማለት ነው። ሚስጥሩን ብታውቁ ታዝናላችሁ። እግዚአብሔር ግን ዛሬ ይህን ቀንበር ሰበረው። እግዚአብሔር እንደዚህ አለኝ፣ ላንቺ እገላግልሻለሁ። 1 አመት፣ 2፣ 4 አመት፣ 6 አመት፣ 8፣ 10፣ 12፣ 14፣ 14 አመት።
እሱ 14 አመቱ ነው።
ስንት አመቱ ነው?
14።
14 አመት። ወደ ኋላ 14 አመት ጨምሬ ሄድኩኝ። 16 አመት። አንቺ በመንፈሴ ሳይሽ ይሄን ነገር ከማወቅሽ በፊት ጥያቄ ውስጥ ገብተሻል።
በጣም።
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 እና ምንድን ነው እያልሽ ነው ያለሽው?
በጣም።
አለ ጌታ እዚህ?
በትክክል።
100%።
100% አለ ጌታ።
አጨብጭቡ ለጌታ። እንዲህ ይልሻል ጌታ። እጭን ልበልሽ። አንደኛ ማነው ስምህ? ንፍታሌም፣ የተፈታ ሚዳቋ ንፍታሌም። ከዛሬ ወዲያ ማለት ነው ያ ያየው ነገር በእሱ ላይ ምንም happen አላረገም። አንቺ አታውቂም። ችግሩ ይሄ ነው።
እውነት ነው።
የእሱ ችግር stress እንዲሆን ያየው ነገር እናንተ እግዚአብሔር እዚህ አለ። ለሱ ክብሩን ስጡልኝ። ለኢየሱስ አለ እዚህ። ይኸውልሽ spirit ኡ ለምሳሌ አሁን እሱ አለ ልበል፣ ካሜራማን ሰው በሚያየውና በሚሰማው ነገር ይጎዳል።
በጣም።
ልክ ሲያይ ሰውነቱ shock ነው ያደረገው። ለምን? ያልጠበቀው ነገር ነው የሆነው። ስለዚህ አፍኖ ስለያዘ ያን ነገር በጣም ውስጡ አስቀምጦ ተጎዳ።
በጣም።
ምንም በሽታ የለም።
እውነት ነው።
ሰማ ንፍታሌም፣ ምንም ህመም የለብህም። አሁን እጃችንን ዘርግተን የሆነ ነገር አይቷል። ከ father ኡ ጋር የተገናኘ የሆነ ነገር አይቷል። ያ ያየው ነገር እሱን ጎድቶታል። ያየውን ግን አልነግራችሁም፣ ከባድ ነገር ስለሆነ ማለት ነው።
ላይ ይጥፋ።
አሁን እኛ ይህንን delivered እንዲሆን እጃችንን ዘርግተን ከአይምሮ ላይ delete አረኩት።
አሜን። ተስማማን።
ማን ያውቃል? ለእናንተ ቤተሰብ ይሆናል ጌታ ይህን ፕሮግራም ማን ያውቃል?
እውነት እኮ ነው።
እኔ በምንም ላገኘው አልችልም። መንፈስ ቅዱስ ይባረክ፣ ክብሩን እሱ ይውሰድ። አጨብጭቡልኝና ማን ያውቃል? ዘርጉ እጆቻችሁን። እኔ እጁ ላይ ልቡ ላይ በጌታ በኢየሱስ ስም ያየው ነገር ከዛሬ ወዲያ ከጭንቅላቱ delete ይሁን፣ ከልቡ ላይ ይነሳ።
ንፍታሌም ይፈታ። አሜን። ይነሳ።
ለመርሳት ያላረከው ነገር የለም። 1 2 3 4 5 6 7፣ 7 ወር፣ 7 ወር።
አዎ።
ልክ ነው።
አዎ፣ ትክክል።
አጨብጭቡ ለጌታ። ሰባት የማ ቁጥር ነው? 7 ወር ከ3 ቀን ቁጠሩና ድረሱ። 7 ወር 3 day, that correct?
Yes.
7 months ቆጥረሃል አይደል? ቁጭ ብለህ 7 months 3 day። ሰባት የእግዚአብሔር ቁጥር ነው። ሰባት ዮርዳኖስ ብቅ ጥልቅ አሉ። በሰባተኛው ንዕማን ነጻ።
ሰባት ጊዜ ኢያሪኮን ዞሩ፣ በሰባተኛው ኢያሪኮ ተገለበጠ። በሰባተኛው ቀን እግዚአብሔር ሰማይና ምድርን ሰርቶ ጨረሰ። ዛሬ ቀናችሁ ሰባተኛ የሆነላችሁ አሜን። የኔ ቀን ነው በሉት። አጠገባችን ከዚህ ቀን ጀምሮ አይምሮ ላይ ፈታሁት። ንፍታሌም ከዚህ በኋላ አንተ ራስህ አንተ ነህ።
አቤት።
ያ ያየኸው ነገር አንተን አይመጥንም። ደንግጠሃል አይደለም?
አዎ።
ስታይ shock አረገ ሰውነት።
አዎ።
ተንቀጠቀጠና አይተህ ዞር አልክ።
አዎ።
ኮምፒውተር ውስጥ ምን አየህ? ወዲያው ስልክ ላይ
የሱ ስልክ
አትናገር። አንድ ነገር ልንገርህ እሺ። ይኸውልህ spirit ኡ ወደ አንተ ተረጭቷል። ሲደነግጥ በድንጋጤ አጋንንት ይገባል። ባይ ሲደነግጥ ወደ እሱ ተረጭቷል። አሁን ለዛ ያዘጋጀውን ነው እዚህ ጊዮን ላይ ኢየሱስ ያረደው።
አሜን። ይታረድ።
ጮኸሽ አሜን በይ። አንተ እንደዛ አትሆንም። እሺ፣
ለዘላለም አይሁን።
እንደዛ አይነት ነገር አንተ ይኸው ነጭ ነው የምታገባው። የሆነች ይኸው ጌታ ምስክሬ ነው። ይሄ ልጅ ትልቅ ፓስተር ነው የሚሆነው። ፈታው። አሁን ዛሬ ደስተኛ ነህ?
አዎ።
ምንም የለም በቃ።
የለም።
በቃ ቅፍ አድርግ ማሜን። እንዲህ ነው ኢየሱስ የሚፈታው። አጨብጭበ ለኢየሱስ ክብር ስጥ። አንተ እስከምትመጣ እነሱ ወደ አንተ እስከሚመጡ በመካከላቸው ምንም አይነት መጨነቅ እግዚአብሔር ምስክሬ። ሰማሽኝ?
አዎ።
ያንቺ ስም ጠንቋይ ቤት ሄደው ነበረ። ዛሬ ጌታ ፈረሰው።
አሜን።
ታወቅሻል። ማታ በተኛሽበት spirit ይላካል። ከዛ መነሳት እንዳትቺ በጣም ኃይለኛ ሊያንቅ የሚታገል መንፈሳ ያለው የሚላከው ከጥንቆላ ቤት ነው። እግዚአብሔር ይሄን መንፈስ በአንዲት ሴት ትራዊ በሆነች ሴት ይዞ ሄዶ ያሰሩትን እግዚአብሔር ገለበጠ።
አሜን።
እስቲ ተገለበጠ በሉ።
ተገልብጧል።
በጣም።
እግዚአብሔር ቤትሽን በክብር ይሞላል።
አሜን።
አፓርትመንት ላይ ነው የምትኖሪው።
አዎ።
አሁን በቅርብ ጊዜ እግዚአብሔር ቤት ይሰጥሻል። ትልቅ ትልቅ ቤት ደስ አለው እሱ ለእሱ ለብቻ
አሜን። አዎ።
ትልቅ ምን house ነው የሚባለው? ብቻውን ያለው በቃ ይኸው ደስ አለ።
Town house። አሜን።
ቁጭ ብለህ ኮምፒውተርን እየከፈትክ ጥሩ ነገር እያየ spiritually ነገር እያየ በቃ ስቃይሽ ዛሬ ቆመ። እግዚአብሔር ጣልቃ ገባልሽ። አንቺ ጉደኛ ሰው ነሽ። ተሸክመሽ ተሸክመሽ አታቂም።
እሱ ነው።
እሱ ነው የነገረሽ።
አለቅም።
ለአንቺ ጥያቄ ሆኖ አታቂም። ረጅም ዓመት አታቂም።
በጣም።
ይኸውልሽ ጌታ እድሜውን ነገረሽ፣ class ኡን ነገረሽ፣ ሁኔታውን እንደዚህ ፈልቅቆ እንደ ቡጉንጅ ነውና አፍርጦ ያወጣው።
አሜን።
እንደዚህ ነገራችሁን ያውጣው። ነቢይት እጅሽን ዘርጊ እንጸልይ።
ክብር ለጌታ ይሁን።
ሰጠው ለአንቺ በቃ ሃሌሉያ።
አጨብጭባችሁ ጌታን ባርኩት። አሁን ስለ ንፍታሌም እግዚአብሔር ሰው ምን እንደተናገረ በመንፈስ ሲገባኝ መሰናከያ ቤቱ ሲቀመጥ ባላደራዎች ነን ወላጆች፣ ስጦታዎች ናቸው ልጆቻችን፣ የኛ አይደሉም፣ ለእግዚአብሔር ነው የምናሳድገው። ባደራ ነው የተቀበልናቸው፣ እኛ አልፈጠርናቸው። ግን ያማል አንዳንዴ ከውጭ የሚመጣውን እንቃወም፣ ቤት ውስጥ የሚፈጠረውን እንቃወም እና የንፍታሌም ጉዳይ ቤት ውስጥ ነው ያለው። ስለዚህ ብዙ ነገር ውስጤ የተሰማኝ በእውነት በእግዚአብሔር ፊት ከብት ቢያስቸግር ቢያምፅ ሽጠህ ትገላገላል። ሰፈር ቢከብድ ሰፈር የራስ የሰራኸው ቤት አካባቢ መኖር ማትችልበት atmosphere ቢፈጠር አከራይተ ሀገር ትቀይራል። ልጅ ግን ምን ታደርጋል? አይበላሽ። ግድ የለም ያልወለዳችሁ አሜን በሉኝ። ነገ ቁጭ ብለ አምጠሽ አምጠ በወለድከው ደክመ ትውልድን እቀርጻለሁ ስትል ትውልድ ከመንገድ ወጥቶ ስቶ አይተ እያለቀስክ ዘመን አይለቅ። ስለ ልጆቻችሁ ጌታን የምታመሰግኑበት ጊዜ ምክንያት በልጆቻችሁ ላይ ይፈጠር። ከዚህ ሰዓት ጀምሮ እውነት እዚህ ቤት ከአሜሪካ የዚህ ብላቴናን ታሪክ እዚህ ቤት ሊፈታ በባሪያው ከተናገረ ዛሬ አእምሮ ይፈታ። አላስፈላጊ save ያደረጋቸው ነገሮች በኢየሱስ ስም ይደለቱ።
አሜን።
ፈጽሞ እንዳይበላሽ በልጅ አእምሮ ያየው ተጽዕኖ የፈጠረበት confidence እንዳይኖረው ያደረገው የትኛው መርከም ከዚህ ብላቴና ህይወት ላይ አሁን ይሰበር።
ኤፍታ አልነው መፈታት ለዚህ ብላቴና ለእናቱም ይሁን። ለአባቱ ምሕረት አድርጊለት። አባቱ አደጋ ላይ ነው ያለው፣ እንዳይሞት።
እውነት ይራራለት።
የእግዚአብሔር ሰው ስለ አንቺና ስለ ልጅሽ ሲናገር አይ ነበር ባለቤትሽ። አንቺ ምሕረት ካደረግሽ ባለቤትሽ በሕይወት ይኖራል።
አሜን። አርግለታለሁ። ይኑር።
ምሕረት ግን ካላደረግሽ የምር የምር የእውነት ገብቶሻል? አማ እንዲህ ምልስልሽ እንትን የሆነ ምርቅዝ ያለ ቁስል የመረቀዘ ማይድን ታውቂያለሽ?
አዎ። አዎ።
እንደዛ አይነት ሁኔታ ላይ ነው እየተናገርኩ ያለሁት።
እውነት ነው።
እንደዛ ነው የሚሰማኝ። ጌታ እንደዛ ነው የሚያወራኝ። ያንን ያህል ህመም አንቺ ውስጥ አለ።
በጣም።
ይህ በቃ ምርቅዝ አልድን አለሽ።
አዎ።
ቁስለቱ አልድ ግን እግዚአብሔር ምን እንዳየ እሱ አደጋ ላይ ነው ያለው። ምሕረት አድርጊለት። ጉባኤ ውስጥ ትንሽ በሉት፣ ምሕረት አድርጊለት በሉት። ስለዚህ ልጅሽ ስትይ በሏት፣ ምሕረት አድርጊለት።
እሺ።
እግዚአብሔር የቀባ ምሕረት ስታደርጊ በአንቺ ህይወት ላይ እግዚአብሔር የሚያደርጋቸው ተቆጥሮ የማያልቅ ትልቅ ታምራት አለ። አጨብጭባችሁ ለጌታ ክብር ስጡ። ንፍታሌም ተፈታ፣ ፈውስሽ ባንቺ ላይ የጸና ይሆን። አጨብጭባችሁ እግዚአብሔርን በእልልታ በጭብጨባ ባርኩት።